አሰላሙ አለይኩም የቢቢኤን ውድ አድማጮቻችን፣ የዕለቱን ዜና የማስደምጣችሁ ሐምዛ አብዶ ነኝ። አሁን በቀጥታ ወደ ዜናዎቹ እናልፋለን። የቦምብ ጥቃቱ በዶክተር አብይ ላይ ያነጣጠረ እንደነበረ ተጠቆመ። በዛሬው ዕለት በአዲስ አበባ አብዮት አደባባይ ለጠቅላይ ሚኒስትሩ ድጋፍ ለመስጠት በተካሄደው ሰልፍ ላይ የቦምብ ጥቃት መፈጸሙ ይታወቃል። ቦምቡ የተወረወረው ዶክተር አብይ ከተቀመጡበት መድረክ በጥቂት ሜትሮች ርቀት ላይ ሲሆን የፍንዳታው ድምፅም እሳቸው ለተቀመጡበት ስፍራ ቅርበት እንዳለው በስፍራው የነበሩ የዓይን እማኞች ተናግረዋል። ሰልፉ ዛሬ ቅዳሜ ሰኔ 16 ቀን እንደሚካሄድ ከተገለጸ በኋላ በተለይ ከህወሓት አካባቢ እክል ሊገጥም ይችላል የሚል ትንበያ ሲስተናገድ ቆይቷል። የጥቃቱን ፈጻሚዎች ማንነት ለማወቅ የፖሊስ ምርመራ ውጤትን መጠበቅ ያስፈልጋል የሚሉ ወገኖች እንዳሉ ሁሉ፣ በተቃራኒው ደግሞ ዶክተር አብይ አህመድ ከአንዳንድ ሹሞች እየገጠማቸው ካለው ግልጽ ተቃውሞና ከኢህአዴግ ወቅታዊ የፖለቲካ አሰላለፍ አኳያ ድርጊቱ በማን ሊፈጸም እንደሚችል ሐሳባቸውን አካፍለዋል። በጠቅላይ ሚኒስትሩ ላይ ጥርስ የነከሱ አንዳንድ የህወሓት ሹማምንት ዶክተሩን በማንኛውም መንገድና አጋጣሚ ለማጥቃት እንደሚጥሩ ከዚህ ቀደም ተደጋግሞ ተገልጿል። ህወሓቶች የዛሬው ሰልፍ በስኬት እንዳይጠናቀቅ ለማድረግ የማወክ እንቅስቃሴዎችን በተላላኪዎቻቸው አማካኝነት ሊያስፈጽሙ እንደሚችሉ አስቀድሞ ቢገመትም በዚህ ደረጃ ወይም ቦምብ እስከ ማፈንዳት የደረሰ እኩይ ተግባር ይፈጸማል ብለው እንዳልጠበቁ አስተያየት ሰጪዎች ተናግረዋል። ሰልፉን እንደታደሙ ሰዎችም ሆነ እንደ ሌሎች ወገኖች ገለጻ ድርጊቱ ዋነኛ ዓላማ ያደረገው ጠቅላይ ሚኒስትርን ቢሆንም ቦምቡ ባልታሰበ ቦታ ወድቆ ለዜጎች ሕይወት መጥፋትና መጎዳት አሰቃቂ ምክንያት ሊሆን ችሏል። ፍንዳታው ሲከሰት ጠቅላይ ሚኒስትሩን ጨምሮ አጠገባቸው የነበሩት ባለስልጣናት ድምጽ ወደ ተሰማበት አቅጣጫ ዞር ብለው ተመልክተዋል። ዶክተር አብይ በተጨማሪም ከመቀመጫቸው ብድግ ብለው የፍንዳታው ድምጽ ወደ ተሰማበት አቅጣጫ እየተንጠራሩ ማየት ሲጀምሩ የግል ጠባቂዎቻቸው በፍጥነት ከበው ከስፍራው ይዘዋቸው እንደወጡ ለመመልከት ተችሏል። ጠቅላይ ሚኒስትሩም በጠባቂዎቻቸው በፍጥነት አካባቢውን ለቀው ወደ ቤተ መንግስት ካመሩ በኋላ በሰጡት መግለጫ ተፈጠረው ነገር ማዘናቸውን ገልጸዋል። በእንዲህ ያለው ታሪካዊ ቀን የተፈጸመውን ድርጊት በጽኑ የኮነኑት ዶክተር አብይ አህመድ የቦምብ ጥቃቱ የተጠና ነበር ሲሉም ክስተቱን ድንገተኛ ሳይሆን የኢትዮጵያን ለውጥ በሚመቀኙ ጥቂት ኃይሎች አስተባባሪነት ሆን ተብሎ የተፈጸመ መሆኑን አስምረውበታል። እንዲሁም የቦምብ ፍንዳታ ሆን ተብሎ ከመቀነባበሩም በላይ በሙያተኛ የታገዘ ነበር በማለትም ጥቃቱ የተፈጸመው በአማተሮች ወይም በጀማሪ አፈንጂዎች ሳይሆን በዘርፉ ልምድ ባላቸው ሙያተኞች ሰዎች እንደተፈጸመም አክለው ገልጸዋል። ጥቃቱን የፈጸሙት ኃይሎች አጠቃላይ ዓላማቸው የወደቀ፣ የከሸፈ፣ የጨነገፈ፣ የከሰረና ያልተሳካ ቢሆንም ጥቃቱ ጥቂቶችን እንዲጎዱ ምክንያት በመሆኑ አሳዛኝ ያደርገዋል ብለዋል። ለኢትዮጵያ ክብርና ይቅርታ ሲሉ ሕይወታቸውን ላለፉት ጥቂት ሰዎችና ለቆሰሉ ወገኖች ቤተሰቦች መጽናናትን እመኛለሁ በማለት የጥቃቱን ሰለባ ቤተሰቦች አጽናንተዋል። መግደል መሸነፍ ነው። መግደል መዋረድ ነው። የአንድ አገር ሕዝብ በራሱ ዜጎች እንዲህ ያለ ድርጊት ሲፈጸምበት ማየት ያሳፍራል። ድርጊቱ የትንሽነት መለኪያ ነው። ለይቅርታና ለምህረት የተዘጋጀው የኢትዮጵያ እጅ በእንዲህ ያለው እርኩስ ድርጊት አይታጠፍም። የኢትዮጵያ ሕዝብ የጀመረውን የመደመር እንቅስቃሴ በጥቂት ኃይሎች እኩይ ድርጊት አይኮላሽም በማለት ጠቅላይ ሚኒስትር አብይ አህመድ ከአደጋው መከሰት በኋላ በሰጡት መግለጫ ተናግረዋል። የአዲስ አበባ ፖሊስ ኮሚሽን እንዳስታወቀው ከሆነ በጥቃቱ በአጠቃላይ 83 ሰዎች ሲጎዱ 15 ሰዎች ደግሞ በጽኑ ቆስለዋል። ኮሚሽኑ በቦምብ ፍንዳታው የሞተ ሰው የለም ቢልም የመረጃ ምንጮች ግን ይህ ዜና እስከተጠናከረ ሰዓት ድረስ 5 ዜጎች ሕይወታቸው ማለፉን አረጋግጠዋል። እንዲሁም የተጎጂዎቹን ቁጥር ከ160 በላይ መሆኑን ምንጮች ያስረዳሉ። ተጎጂዎቹ ሕክምና እየተከታተሉ የሚገኙት ጥቁር አንበሳን ጨምሮ በተለያዩ ሆስፒታሎች መሆኑን በጥቃቱ ምን ያህል ሰው እንደሞተና እንደቆሰለ ጠቅለል ባለ ሁኔታ እንዳይታወቅ አድርጎታል ተብሏል። ጠቅላይ ሚኒስትሩ በዛሬው ዕለት በተፈጸመው ጥቃት የተጎዱ ዜጎችን ሆስፒታል ድረስ በመሄድ ጠይቀዋል። የጠቅላይ ሚኒስትሩን የድጋፍ ሰልፍ ስኬታማ ነበር ተባለ።
በዛሬው ዕለት በአብዮት አደባባይ የተካሄደው ህዝባዊ ሰልፍ ከገጠመው አንድ እክል በስተቀር በሌላ ጎኑ ፍጹም የተሳካ እንደነበረ ተገለጸ። ዶክተር አብይ አህመድ የጠቅላይ ሚኒስትርነቱን ወንበር ከተረከቡ በኋላ ከዚህ ቀደም በነበሩ የህወሓት ኢህአዴግ ጠቅላይ ሚኒስትሮች ዘመን ታይተው የማይታወቁ የለውጥ ሂደቶች መመዝገባቸው ብዙዎች ያምናሉ። በእሳቸው መሪነት የመጡት ለውጦችን ለማድነቅና ለእሳቸው አጋርነት ለመግለጽ እንዲሁም ድጋፍ ለመስጠት በዛሬው ዕለት በአዲስ አበባ ከተማ ሰልፍ መካሄዱ ይታወቃል። ሰልፉ የተካሄደው ከዚህ ቀደም ሲደረግ እንደነበረው በመንግስት ፕሮፓጋንዳ ወይም ጫና ሳይሆን በህዝብ የራስ ፍላጎት መሆኑ ብቻ የሰልፉ ለየት ያለ ባህሪ መሆኑን ታዛቢዎች ይገልጻሉ። ከዚህ ቀደም በስልጣን ላይ የነበሩ የህወሓት ኢህአዴግ ጠቅላይ ሚኒስትሮች እንዲህ ያለውን ክብር ካለማግኘታቸውም በላይ በየሄዱበት ሲዋረዱ መቆየታቸው ይታወሳል። በዚህ ረገድ ሰልፉ ህዝብ በገዛ ፍቃዱ ለዶክተር አብይ አህመድ ያዘጋጀው መሆኑን ሁለተኛ ደረጃ መለያ ባህሪው ተደርጎ ተወስዷል። እንዲሁም በሰልፉ ላይ የተገኘው የህዝብ ብዛት በሚሊዮን የሚቆጠርና አዲስ አበባን ያስጨነቀ መሆኑ ከሰልፉ ለየት ያሉ ባህሪዎች ሌላኛው መገለጫ ተደርጎ ተጠቅሷል። በሰልፉ ላይ ከአዲስ አበባ ነዋሪዎች በተጨማሪ በዙሪያ ከሚገኙ የኦሮሚያ ዞኖችና አምቦን ከመሳሰሉ ከተሞች ጭምር በርካታ ዜጎች እንደታደሙ ለማወቅ ተችሏል። በዋናነት በአዲስ አበባ ከተማ ከተካሄደውና ጠቅላይ ሚኒስትሩ ራሳቸው በአካል ከታደሙት የድጋፍ ሰልፍ በተጨማሪ ሌሎች የክልል ከተሞች በተመሳሳይ ሁኔታ ደማቅ ሰልፎች ተካሂደዋል። ጎንደር፣ ደሴ፣ ደብረ ማርቆስና ሌሎች የክልሉ ከተሞች በጠቅላይ ሚኒስትሩ አብይ አህመድ መሪነት እየተካሄዱ ያሉ የለውጥ ሂደቶችን ለማድነቅና ድጋፍ ለመስጠት ያለመ ህዝባዊ ትዕይንት በዛሬው ዕለት አካሂደዋል። በአዲስ አበባው ሰልፍ ጠቅላይ ሚኒስትሩን ከሚያወድሱ ጥቅሶች በተጨማሪ በሌሎች ርዕስ ጉዳዮች ላይ የሚያተኩሩ መፈክሮች ሲስተጋቡ ተስተውለዋል። የሙስሊም መፍትሄ አፈላላጊ ኮሚቴን በተመለከተ ኮሚቴው ይደመራል የሚል መፈክር ሲስተዋል፣ ቄሮ አሸባሪ አይደለም፣ ኢትዮጵያዊነት፣ አንድነት፣ አብይ ካንተ ጋር ነን፣ ተደምረናል የሚሉና ሌሎች አነቃቂ ህዝባዊ መፈክሮችን በአዲስ አበባው የድጋፍ ሰልፍ ላይ ለመመልከት ተችሏል። ሰልፉ ከተዘጋጀበት ዓላማ አንጻር የተቀመጠለትን ግብ እንደመታ ብዙዎቹን አስማምቷል። ጠቅላይ ሚኒስትሩ ንግግር አድርገው ካጠናቀቁ ከጥቂት ደቂቃዎች በኋላ እሳቸው ከተቀመጡበት ቦታ 30 እና 40 ሜትሮች ፈንጠር ብሎ የፈነዳው ቦምብ ጥቃት ፈጻሚዎቹ ያቀዱትን ያህል ግብ አልመታም ተብሏል። ጥቃቱ ለሰዎች ሕይወት መጥፋትና ለብዙዎች መቁሰል ምክንያት መሆኑ ብዙዎችን አሳዝኗል፣ አስከፍቷል፣ እንዲሁም አስቆጭቷል ይላሉ ታዛቢዎች። ሆኖም የጠቅላይ ሚኒስትሩን ተቀናቃኝ ባለስልጣናት አንገት በማስደፋትና አርፈው እንዲቀመጡ በማስጠንቀቅ ረገድ ትልቅ ስኬት ማስመዝገቡ ነው እነዚሁ ታዛቢዎች የሚያብራሩት። ሰልፉ ከአገር ውስጥ በተጨማሪ ዓለም አቀፉ መገናኛ ብዙሃን ያስደመመና ሰፊ የዜና ሽፋን ያገኘ እንደሆነም ለማስተዋል ተችሏል። በአጠቃላይ ታሪካዊና ህልም የሚመስል እውነት ነው በማለት ሰልፉን የገለጹ ወገኖች አልጠፉም። በደቡብ ክልል የተፈናቀሉ ዜጎች ችግር ላይ እንደሆኑ ተገለጸ። በሶስት የደቡብ ክልል ከተሞች ማለትም ወልቂጤ፣ ወላይታ ሶዶና አዋሳ ከተሞች በተከሰተው ግጭት የሰው ሕይወት መጥፋቱና ከፍተኛ ንብረት መውደሙ ይታወቃል። በተጨማሪም ግጭቱ ለብዙዎች መፈናቀል ሌላ መንስኤ መሆኑን አይዘነጋም። ግጭቱን ተከትሎ ከቤት ንብረታቸው ተፈናቅለው በጊዜያዊ ማረፊያዎች እንዲጠለሉ የተደረጉት ዜጎች በምግብና በመሰል መሰረታዊ ነገሮች እጥረት ለችግር መደረጋቸውን ከየስፍራዎቹ የወጡ መረጃዎች አመላክተዋል። የዚህ ዘገባ የመረጃ ምንጭ እንደሚጠቁመው በሐዋሳ በነበረው ግጭት ከቤታቸው የተፈናቀሉ ዜጎች ቁጥር እስከ 10,000 ይጠጋል። ተፈናቃዮቹ በአሁኑ ሰዓት በቂ መጠለያ ካለማግኘት ጀምሮ በምግብና በንጹህ የመጠጥ ውሃ ረገድ በቂ ድጋፍ እየተደረገላቸው እንዳልሆነ ታውቋል። ከተፈናቃዮቹ ውስጥ ሕፃን ጨምሮ በዕድሜ የገፋ አዛውንት እንደሚገኙበት ያመላከቱት መረጃዎቹ በቂ ድጋፍ እየተደረገላቸው አለመሆኑ በሁሉም ተፈናቃዮች ላይ ከፍተኛ ተጽዕኖ እያሳደረ ቢሆንም በሕፃናቱና አዛውንቶቹ ላይ ችግሩ ከፍ እንደሚል ነው መረጃዎቹ የሚያስረዱት። ከሐዋሳ በተጨማሪ በወላይታ ሶዶና በወልቂጤ ከተማም ከሐዋሳ ተፈናቃዮች ጋር የሚመሳሰል ችግር እየተስተዋለ ይገኛል ተብሏል።
በወላይታ ሶዶ በነበረው ግጭት ቤት ንብረታቸውን ያጡ ነዋሪዎች ከዞኑ አስተዳደር የሚደረግላቸው ድጋፍ እዚህ ግባ የሚባል እንዳልሆነ ከመረጃዎች ገለጻ ለመረዳት ተችሏል። እንዲሁም በወልቂጤ ከተማ በተከሰተው ግጭት መኖሪያ ቤቶችን ያጡ ዜጎችም ተመሳሳይ ችግር እየተጋፈጡ ይገኛሉ ተብሏል። በግጭቱ በተለያዩ አካባቢዎች በሰውና በንብረት ላይ ከፍተኛ ጉዳት መድረሱ አይዘነጋም። በሐዋሳ ከተማ ተቀስቅሶ በነበረው ግጭት 15 ሰዎች መሞታቸውን የደቡብ ክልል ፖሊስ ኮሚሽነር ገልጾ ነበር። እንደ ኮሚሽኑ ገለጻ መኖሪያ ቤቶች፣ መኪኖችና ሞተር ሳይክሎች በእሳት የተቃጠሉ ሲሆን የ170 የንግድ መደብሮች ደግሞ ግጭቱን ተገን በማድረግ ዘረፋ ተፈጽሞባቸዋል። በሐዋሳ ከተማ በነበረው ግጭት ብቻ 9500 ዜጎች ከቤት ንብረታቸው መፈናቀላቸውን የክልሉ ፖሊስ ኮሚሽን መረጃ አትቷል። በወላይታ ሶዶና ወልቂጤ ተከስቶ በነበረው ግጭትም በተመሳሳይ ሁኔታ የሰዎች ሕይወት መቀጠፉ፣ በርካቶችን መጎዳታቸውንና ሌሎችም ከቤት ንብረታቸው መፈናቀላቸው ይታወቃል። በአጠቃላይ በሶስቱም የደቡብ ክልሎች ከተሞች ተፈጥሮ በነበረው ግጭት የተፈናቀሉ ዜጎች ከፍተኛ ችግር ላይ መሆናቸውን ነው ከመረጃዎች ገለጻ ለመረዳት የተቻለው። በመጨረሻም በዚምባብዌ በደረሰ ፍንዳታ ባለስልጣናት ተጎዱ። በዚምባብዌ በደረሰው የቦምብ ፍንዳታ ሁለት ከፍተኛ የሀገሪቱ ባለስልጣናት መጎዳታቸውን ዘገባዎች አመላከቱ። ለሰዎች መጎዳት ምክንያት የሆነው ጥቃት የተፈጸመው ሮበርት ሙጋቤን በመተካት የሀገሪቱ ፕሬዝዳንት ሆነው ለተተኩት ኤመርሰን ማናጋዋ የአጋርነት ድጋፍ ለመግለጽ በተካሄደ ሰልፍ ላይ ነው። በተጠቀሰው ምክንያት በሀገሪቱ ዋና ከተማ በሚገኝ አንድ ስታዲየም በርካታ ዜጎች ተሰብስበው ሳለ የቦምብ ፍንዳታ መከሰቱን የአልጀዚራ ዘገባ ያስረዳል። እንደ ዘገባው ገለጻ ፍንዳታው የተከሰተው ፕሬዝዳንት ኤመርሰን ማናጋጓ ንግግር አድርገው እንዳበቁ ሲሆን ድንገተኛው ፍንዳታ መከሰቱን ተከትሎ ስታዲየሙ በጥብቅ ቁጥጥር ስር ሊወድቅ ችሏል። ፍንዳታው የተከሰተው ፕሬዝዳንቱን ጨምሮ ሌሎች የሀገሪቱ ከፍተኛ ባለስልጣናት በተቀመጡበት ስፍራ መሆኑን የሚገልጽ የአልጀዚራ ዘገባ በጥቃቱ ፕሬዝዳንቱ ምንም አይነት ጉዳት እንዳልደረሰባቸው ከዘገባው ለመረዳት ተችሏል። ፕሬዝዳንቱ ድንገት ከተከሰተው የፍንዳታ አደጋ ቢተርፉም ሌሎች ሁለት ከፍተኛ የሀገሪቱ ባለስልጣናት ግን የአደጋው ሰለባ መሆናቸው ተጠቁሟል። ይህ ዜና እስከተጠናቀረ ሰዓት ድረስ አደጋው ከሁለት ባለስልጣናት በተጨማሪ በሌሎች በምን ያህል ሰዎች ላይ ጉዳት እንዳስከተለ በዘገባው አልተብራራም። ዚምባብዌን ለረጅም ዓመታት በፕሬዝዳንትነት ያስተዳደሩት ሮበርት ሙጋቤ ባለፈው ህዳር ወር በሀገሪቱ ወታደራዊ ኃይል በተደረገባቸው የስልጣን ነጠቃ ከወንበራቸው እንዲነሱ መደረጉ አይዘነጋም። ሙጋቤ እንዲህ ያለው እርምጃ የተወሰደባቸው ስልጣናቸውን ለባለቤታቸው በማስተላለፍ ሹምሽሩን የቤተ ዘመድ ሊያደርጉ አስበዋል በሚል ነበር። በመጪው ሐምሌ ወር በዚምባብዌ ፕሬዝዳንታዊ ምርጫ እንደሚካሄድ ከዚህ ቀደም ተገልጾ ነበር። አድማጮች፣ የዛሬው ዜና በዚህ ያበቃል። አሰላሙ አለይኩም። ያስደመጥኳችሁ ሐምዛ አብዶ ነኝ። በሌላ የዜና ክፍለ ጊዜ እንገናኝ።